ከፍትልናል። አሁን ይሄ ታሪክ ከምን ጋር እያያዙት መሰላችሁ? ከመጀመሪያ ያለውን ልንገራችሁ፣ ከዛ የሚቀጥለው አዳምና ሔዋን ተሳስተው ወደቁ። አዳምና ሔዋንን ያሳሳታቸው ማን ነው? እባብ። ግን በቁሙ እባብ ነበረ? መልካም፣ እባብ አሳታቸው እንበል። ለማንኛውም አሁን እባብ ካሳታቸው በኋላ፣ አዳምም ከሳተ ሔዋንም ከሳተች በኋላ እግዚአብሔር እንዲህ ብሎ ተናገረ። እባቡንም እንዲህ አለው።
Okay፣ እግዚአብሔርም አምላክ እባቡን አለው፣ ይህን ስላደረግህ ከእንስሶች ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወትህ ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘርዋም በዘሯም መካከል ጠላትነትን
በዘሯም መካከል አደርጋለሁ። ይህንን ቃል እንዳለ ትደግምልናል። ተመልከቱ። በአንተና አለው፣ እባቡን ነው እንግዲህ እግዚአብሔር በአንተና በሴቲቱ መካከል፣ በማና በማ መካከል?
በሴቲቱ መካከል።
በእባቡና በሴቲቱ መካከል ምንን አደርጋለሁ? አደርጋለሁ። ከዛ የሚቀጥለውስ?
በአንተና በሴቲቱ መካከል okay፣ በዘርዋ መካከል
በዘሯና በዘሩ መካከል
መካከል ጠላትነትን አደርጋለሁ።
ጠላትነትን አደርጋለሁ።
እርሱንም ራስህን ይቀጠቅጣል፣
እርሱ ራስህን ይቀጠቅጣል፣
አንተም ሰኮናውን ትቀጠቅጣለህ።
ሰኮናውን ትቀጠቅጣለህ። ቃለ ሕይወት ያሰማልኝ የኔ ጌታ እግዚአብሔር ይስጥልኝ። መጽሐፍ ቅዱስ ይዞ መገኘቱ ራሱ ትልቅ ጸጋ በረከት ነው። ልብ በሉ። እባቡን አለው፣ ምን አለው? ይህን ስላደረግህ ከምድር አራዊት ሁሉ ተለይተህ አንተ የተረገምህ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ይህችን ቃል ትናገሩልኛላችሁ። በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ተመልከቱ እንግዲህ አሁን ጦርነት አለ ማለት ነው። በማንና በማ መካከል? በእባቡና በሴቲቱ መካከል። ሌላ የለም። በዘርህና በዘሯ መካከል፣ በማዘር በሴቲቱ ዘርና በማዘር በእባቡ ዘር ይሄን ጠላትነት አደርጋለሁ አለ። አሁን እንግዲህ ለጊዜው ስታዩት የዛን ጊዜ ዕፀ በለስ ባስበላችው በእባቢቱና በበላችው በሴቲቱ በሔዋን መካከል ይመስላል። አይደለም እንዴ ጠላትነቱ? ልክ ነው። የዛን ጊዜ ይሄ ጠላትነት ተደርጓል። ግን ይሄ ቃል መቼ ነው የሚፈጸመው? ሚስጥሩ ምንድን ነው ስትሉ ወደ ራእይ ዮሐንስ ቅድም ወዳልኳችሁ እንሄዳለን። በሰማይ ታላቅ ምልክት ታየ። ምን ታየ ብለናል? አንዲት ሴት ምን ተጎናጽፋለች? ፀሐይ። ከእግሮቿ በታች ምን አለ? ጨረቃ። በራሷ ላይ ምን አለ? 12 ከዋክብት አክሊል። እንደገና ምን ታየ? ዘንዶ፣ ሰባት ራሶች 10 ቀንዶች የነበሩት፣ መልኩ ምን ተባለ? ታላቅ ቀይ ዘንዶ፣ ቀይ ታላቅ ዘንዶ። እሱስ ምን ፈለገ? ሴቲቱ በወለደች ጊዜ ሕፃኗ ምን ሊያደርግ ፈለገ? ሊበላ ፈለገ። ሴቲቱ እዚህ ጋር ማን እንደሆነች ማወቅ እንችላለን። ምክንያቱም እዛው ጋር ይነግራችኋል። እንዲህ ብሎ ነው የሚቀጥለው። ተመልከቱ። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗ እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። አሁን ሴቲቱ የወለደችው አሕዛብን ሁሉ በምን ይገዛቸዋል? በብረት በትር። እቺ የሚባል በትር አለች አለ አጭር በትር፣ አጭር በትር የለችም? የንግስና በትር በሱ ይገዛል አለ። ማ? ወንዱ ልጅ። የማ ልጅ? የሴቲቱ ልጅ። ስለዚህ አሕዛብን ሁሉ ሰውን ሁሉ የሚገዛ ማን ነው? ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ ኢየሱስን የወለደችው ማን ነች? ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። ምንት ትርጓሜሁ ለአማኑኤል? እግዚአብሔር ምስሌነ። አዎ እንግዲህ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ማን ብላ ትጠራዋለች? አማኑኤል። ይሄንን ማን የተናገረው? ኢሳይያስ 7:14 ያኔ ትንቢቱ ላይ ኢሳይያስ 7:14። ስለዚህ ድንግል ስትወልድ ጸንሳ እነሆ በወለደችው ጊዜ ስሙን ማን ብላ ጠራችው? ኢየሱስ። ከመውለዷ በፊት መልአኩ ገብርኤል መጣ። ሰላም ለአንቺ ይሁን አላት።
ቡሩክት እምአንስት፣ አንቺ ከሴቶች ሁሉ የተለየሽ ነሽ፣ ተፈስሒ፣ ደስ ይበልሽ፣ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው አላት። ይህ እንደምን አይነት ሰላምታ ነው አለች። ከዛ በኋላ ትወልጃለሽ አላት። ማንን? አምላክን። እንዴ ወንድ ስለማላውቅ ይህ እንዴት ይሆናል አለች። ወደፊት ተጠራጣሪዎች እነሱ የለ መንፈስ ቅዱስ አፍ ሊያዘጋ ይሄን ተናገረ። ወንድ ስለማላውቅ። የዛን ጊዜ አብሯት ማን አለ? ዮሴፍ። ዮሴፍ እያለ እንዴት እንዲህ ልትል ቻለች? ዮሴፍ ጠባቂዋ ነው፣ ሽማግሌዋ ነው። ስዕል ላይ እንደምታዩት ወጣት ሰው አይደለም። ታሪኩን ብትመለከቱ ዮሴፍ ከዛ በፊት ሚስት የነበረው፣ ሰባት ልጆች የነበሩት ሽማግሌ፣ በቤተ መቅደስ ውስጥ ያለ አረጋዊ አገልጋይ ነው። ተመርጦ ድንግል ማርያምን ሊጠብቅ፣ ተመልከቱ። ተመርጦ ድንግል ማርያምን ሊጠብቅ እግዚአብሔር የመረጠው ሰው ነው። ወንድ ስለማላውቅ ይህን እንዴት ይሆናል አለ። እግዚአብሔር በአንቺ ላይ ይመጣል፣ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ይጋርድሻል። አንቺ የምትወልጂው ከሦስቱ ቅዱስ አንዱ ቅዱስ ነው አላት። ከዛ በኋላ ይኩነኒ በከመ ትቤለኒ አለችው። እንደ ቃልህ ይሁንልኝ አለችው። በዛች ሰዓት እነሆ እግዚአብሔር አምላክ በድንግል ማኅፀን እነሆ ተጸነሰ። ኢየሱስ ክርስቶስ ከድንግል ተወለደ። ማቴዎስም ሲጽፍ ምን አለ? እነሆ ነቢይ እንዲህ ብሎ ተናግሮ ነበር አለ። ስለዚህ አዎ ድንግል ጸነሰች፣ ወንድ ልጅም ወለደች፣ ስሙን ማን ብላ ጠራችው አለ? አማኑኤል። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ነው። ቀድሞ እግዚአብሔር ከኛ ጋር ነው የሚለውን አማኑኤል የሚለውን ስም ኢሳይያስ ተናግሮ ነበር። እግዚአብሔር ከኛ ጋር ነው። ቃል ስጋ ሆነ ብለናል ትናንት ስንማር አለ። ቃል በመጀመሪያ ነበረ፣ ዛሬ ነው ጠዋት። ቃል በመጀመሪያ ነበር፣ ቃል በማን ዘንድ ነበር ብለናል? በእግዚአብሔር ዘንድ። ቃል ማን ነው ብለናል? እግዚአብሔር። ያ ቃል ምን ሆነ? ስጋ ሆነ። ተዋህዶ ማለት ምን ማለት እንደሆነ ጠዋት ስንማር ነው። ቃል ማን ነው ብለናል? እግዚአብሔር። ስለዚህ ከድንግል የተወለደው ማን ነው ማለት ነው? እግዚአብሔር። ማቴዎስ ምን አለ? እግዚአብሔር ከኛ ጋር ነው። የተወለደው ሕፃን እግዚአብሔር ነው። ኢሳይያስ 9:6 ስትመለከቱ አምላክ ይወለዳል ይላል። ይሄ ነው የኛ ድህነት። የኛ ድህነት የኢየሱስ ክርስቶስ መወለድ ነው። የኛ ድህነት እሱ መጥቶ በ30 ዘመኑ ተጠምቆ የሰጠን ልጅነት። የኛ ድህነት በቀራንዮ ተራራ ተሰቅሎ ባፈሰሰው ደም ነው። የሁላችን ኃጢአት ታጠበ። ደሙን ከየት አመጣው? ስጋውን ከየት አመጣው? አጥንቱን ከየት አመጣው? ነፍሱን ከየት አመጣው ስንል ደግሞ ቅድስተ ቅዱሳን ደብረ ጽዮን ድንግል ማርያም፣ ክብር ይግባው መድኃኔዓለም፣ ከድንግል ማርያም ተወለደ። ስለዚህ አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ ምን አደረገች? ወለደች። ይሄ እዚህ ጋር የምታዩዋት እንግዲህ ሴት ድንግል ማርያም ነች። ዘንዶ ደግሞ ማን ነው? እባቡ ዲያብሎስ ነው። ያንንም ለማወቅ እዚሁ ላይ ትመለከቱታላችሁ። ምን እንደሚል ስሙ። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም። ዲያብሎስ በሰማይ ስፍራ የለውም። ዓለምን ሁሉ የሚያስተው ይላችኋል። ልብ ብላችሁ ስሙ። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ፣ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ ይላል። ዓለምን ሁሉ የሚያስተው ታላቁ ዘንዶ እርሱም የቀደመው እባብ፣ እንደገና ማን ብሎ ጠራው? ዲያብሎስ። ምን ሆነ? ወደቀ። ያ የቀደመው እባብ ያለው የቅድሙን ዘፍጥረት ላይ ያያችሁት ታሪክ ነው። በዘርህና በዘሯ። ይኸው እንግዲህ አሁን እዚህ ጋር ያለውን መስመር እዩ። በሰንጠረዥ ላስቀምጥላችሁ። እዚህ ጋር ምን ታስቀምጣላችሁ? ሔዋን፣ ሔዋን። ቀጥሎ ማን አለ? እባብ። ቀጥሎ ማን አለ? የሔዋን ዘር፣ የእባብ ዘር እዛ የተጠቀሰው። እዚህ ጋር ደግሞ የተጠቀሰው ቀጥታ ሴቲቱና ልጇ፣ እንደገና ደግሞ ዘንዶ። እዚህ ጋር ሔዋን ታያላችሁ። ሴቲቱ የተባለችው ሴቲቱ ማናት? ሔዋን። ስትመጡ ሔዋንን ማን ታገኛላችሁ? ድንግል ማርያም። እዚህ ጋር ዘንዶውን ታገኛላችሁ። ዘንዶ የተባለው አሁንም እዚህ ጋር ዘንዶ ተብሎ የተጠራው እሱ ማን ነው? እባቡ ዲያብሎስ ተባለ። ተመልከቱ። የእባቡ ዘር የተባለው ዲያብሎስ ነው። የሴቲቱ ዘር የተባለው ደግሞ ኢየሱስ ነው። ስለዚህ በዲያብሎስና በድንግል ማርያም መካከል ያለውን ልዩነት፣ ጠላትነት እዩ። በእሷ ብቻ አይደለም፣ ከኢየሱስ ክርስቶስ ጋር ዘንዶ ህብረት የለውም። ክርስቶስ ከቤልሆር ጋር ምን መስማማት አለው ይላችኋል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምራችሁ ስታዩ የእግዚአብሔር ቃል ይህንን ይናገራል። ስለዚህ በአንተና በሴቲቱ መካከል ጠላትነት አደርጋለሁ። ድንግል ማርያምና ዲያብሎስ አይዋደዱም፣ አይወዳትም፣ አይወዳትም። የድንግል ማርያም ልጅ ኢየሱስ የሰይጣንን አሰራር ሁሉ ምን አደረገው? አፈረሰው። መንግስቱን አፈረሰበት። ካሳውንም ካሰ። ዲያብሎስም ታሰረ። አዎ፣ ዲያብሎስ ወደቀ፣ ወደቀ። ስለዚህ ኢየሱስ ክርስቶስ እኛን ለማዳን ሲመጣ ከድንግል ማርያም ተወለደ። ክብሯን ደግሞ ቁጭ አደረገላችሁ። ተመልካችሁ፣ ፀሐይን የተጎናጸፈች ማነች? እንዲህ አይነት ሴት? ጨረቃ የተዋበች ማነች? እንዲህ አይነት ሴት? 12 አክሊል የሆነላት በራሷ ላይ ማንም እኮ እንደዚህ አይነት ሰው የለም። እንደዚህ አይነት ሴት የለም። አንቺ ከሴቶች ልዩ ነሽ። ተመልከቱ፣ አንቺ ከሴቶች ከሰው ወገን ሁሉ